ህይወታችን እኛ መለወጥ እንደምንችል ስናምን ብቻ ይለወጣል። እኛ ብዙውን ጊዜ ስለ ታላላቅ ለውጦች ብቻ እናስባለን። በታላላቅ ውሳኔዎችና በአስገራሚ ሁኔታዎች የሚመጡ እነዚህ ትናናሽ ለውጦች ናቸው። አሁን ግን ከሰዎች ጋር አብሮ በመስራትና ከተሳካላቸው ሰዎች 10 ህይወት ቀያሪ መንገዶችን እንማራለን። ሰላም ውድ የጸዳል ቲዩብ ተመልካቾች፣ ቪዲዮውን ከወደዳችሁትና አስተማሪ ሆኖ ካገኛችሁት subscribe በማድረግ አግዙ። ትልቁን ለውጥ የሚፈጥሩ ትልልቅ ነገሮች አይደሉም፣ የትናናሽ ነገሮች ጥርቅም ናቸው እንጂ። ትንሹ ልምዶቻችንን በየቀኑ የምናደርጋቸው ትናናሽ ምርጫዎቻችን ናቸው። ህይወታችንን በትልቁ መለወጥ እየፈለግን መሆኑ እጅግ በጣም ጥሩ፣ ነገር ግን ከትንሹ መነሳት አለብን። ምክንያቱም ትንንሽ ልምዶች እኛ ብዙ ጊዜ እንደምንመለከተው ዝቅ ብለን አናከናውናቸው፣ ከጊዜ በኋላ የተዋሃደ የተዋቀረ የጥረት ውጤት ናቸው እንጂ። እነዚህን ትናንሽ ልማዶች ከተለማመዳችሁ በኋላ ትናንሽ ውጤቶችን ይዘውላችሁ ይመጣሉ። ይህ በቂ እንዳልሆነ ልታስብ ትችላለህ። አንድ ቀን ሌላ ለየት ያለ ለውጥ ትፈልጋለህ። እናም ሁልጊዜ የምትኖረውን ህይወት ትቃወማለህ። አስተውል፣ ሁሉም በትናንሽ ነገሮች ምክንያት የምትፈልገውን ትልቁን አንተነትን ይገነባሉ። ያም የማይናድ መሰረትን ይፈጥርልሃል። አሁን ስለ ትናንሽ ልምዶች በጥልቀት በድጋሚ እንድታስቡ እፈልጋለሁ። አሁን 10 ትናንሽ ልምዶችን በመቀየር ህይወትህን መለወጥ ብችልስ? ይህ ከባድ ይመስላል አይደለም? አሁኑ ልትጀምር የምትችላቸው 10 የህይወት ልምዶችን እነግርሃለሁ። አንደኛ፣ ነገሮችን መለወጥ ትችላለህ። ልምዶች ከለመድናቸው በኋላ ውብ ናቸው። በህይወት ውስጥ የተወሰነ አቋራጭ መንገድ ወይም ድንገተኛ እድል አትፈልግ። አሁን ነገሮችን መለወጥ ትችላለህ። የትም ብትሆን ከህልምህ ጋር ማድረግ የምትፈልገውን ነገር ደጋግመህ ለራስህ ንገረው። ታዲያ እነዚህ ትናንሽ ልምዶች ምንድን ናቸው? የዕለት ተዕለት እንቅስቃሴ አካል ካደረግካቸው እነዚህ ትናንሽ ልምዶች ምንድን ናቸው? ህይወትን ለዘላለም ይለውጣሉ። ታዲያ ለምንድን ነው ህይወታችን የቁልቁል ጉዞ የሚሆነው? ስለዚህ ይህንን ጥያቄ ለመመለስ የህይወታችንን ቁልቁል ጉዞ መመልከት ይጠበቅብናል። ከዚያም የየዕለት ልማዳችንን እንቀይር። የመጀመሪያው ልማድ መጽሐፍ ማንበብ። አሁን እናንተ እያሰባችሁ ይሆናል፣ ንባብ የሰው ልጅ ከምንምነት ወደ ትልቅነት ይቀይራል። ጂም መስራት ለመቀጠል ጊዜ የለኝም ማለት እድሜን ሙሉ ባልሆነ ነገር ከምታባክን የተወሰነ ጊዜ ብቻ ተጠቅመህ ለለውጥ ተዘጋጅ። በየቀኑ መጽሐፍ ማንበብ ብቻ ዋጋ የለውም። ነገር ግን በጥሞና አንብብ። ማንበብ ያለብህ የትኛው መጽሐፍ ነው? ለምን አይነት ሙያ ነው የምታነበው? በጣም ጥሩ ከሆኑ ልምዶች አንዱ ማንበብ ነው። እና ማንበብን ለምትፈልገው ዓላማ ብቻ ተጠቀምበት። እየነገርኩ ነው። ከዓላማ ጋር የሚሄድ ነገር አንብብ። አእምሮን የሚያነቃቃ መጽሐፍ ማንበብ እንዳለብህ አስብበት። የአዳዲስ ሀሳቦችንና አማራጮችን ይፈጥርልሃል። ሰውነትን የምትመግባቸውን ያህል አእምሮን ምን መመገብ እንዳለብህ አጥብቀህ እወቅ። አንተ ለአእምሮ የምትመግበው ምግብ ሰውነትን የምትመግበውን ያህል ወሳኝ ነው። ለማንበብ ጊዜው አሁን ነው። ማንበብ ለሁሉም እውቀት በር ከፋች ነው። ለአዳዲስ ሀሳቦች፣ ለአዳዲስ አጋጣሚዎች በር ከፋች ነው። ንባብን የዕለት ተዕለት ልማድ ስታደርግ አእምሮን ከእውቀት በጥበብና በአዲስ አስተያየት ትሞላለህ። አየህ፣ ብዙ ሰዎች ስኬትን ይራባሉ፣ እድገትን ይራባሉ፣ ግን ለአእምሯቸው የሚያስፈልገው ንጥረ ነገር አይመግቡም። ስኬት ያለማቋረጥ የሚማሩት ነገር ነው። ያለማቋረጥ የሚያድግ ዘውትር የሚሰፋ አእምሮን ለመመገብ ደግሞ ቀላሉ መንገድ ማንበብ ነው። እንደዚህ አስብ። አንድ መጽሐፍ በምትይዝበት ጊዜ ሁሉ የአንድን ሰው ሕይወት እያጠና መሆኑን እወቅ። ሀሳቦች፣ ልማዶችና ያንተ ጥበብ እንዴት ያለ ኃይለኛ ጽንሰ ሀሳብ እንደሆነ ተረዳ። አንድ ነገር በራስህ ለመማር ከመጠበቅ ይልቅ በጥቂት ሰዓታት ውስጥ ብቻ የትምህርት ኮርሶችን በመውሰድ ራስህን አሻሽል። አሁን በየቀኑ ለሰዓታት ማንበብ አለብህ ማለት አይደለም። ቀስ እያልክ ራስህን በየቀኑ ንባብ እያዳበርክ ሂድ እንጂ። በየቀኑ 10 ወይም 15 ደቂቃዎችን በማንበብ ጀምር። ከዚያም ሰዓቱ በየቀኑ እያሻሻልክ ትሄዳለህ። ከጊዜ በኋላ ያ እቅድ ውህደት ይሆናል። ልክ እንደ ቁጠባ ሂሳብ ውስጥ እንዳለ ገንዘብ ልምዶች ተጠራቅሞ የምትፈልገውን መንገድ ይገነቡልሃል። ችግሮችን እንዴት እንፈታለን እና እንዴት ተፈታታኝ ሁኔታዎችን እናሸንፋለን። እናም የምታነበው መጽሐፍ ዓለምን እንዴት ይገልጻል? ዓላማችሁን ይደግፋል ወይስ ይቃወማል? ይህ ቁልፍ ነገር ነው። የምታነቡትን ነገር መርጣችሁ ማንበብ አለባችሁ። አንዳንዱ መጽሐፍ በጊዜያችሁ ላይ ዋጋ አለው። የማይረባ ነገር ወይም ያለ ጥቅም ውድ ጊዜያችሁን ማባከን አትፈልጉ። ይልቁንም አእምሯችሁን ያስፋፋላችኋል። የሚቃወማችሁን መጽሐፍ መርጣችሁ አንብቡ። ያ በጥልቀት የማሰብ ልምድን እንድታዳብር ያደርጋል። የህይወት ታሪክ፣ ራስን ስለመለወጥ ወይም በንግድ ስትራቴጂ ላይ የሚያወራ መጽሐፍ አንብብ። የት መሄድና ምን መሆን እንደምትፈልግ ከተገነዘብክ በኋላ ወደዚያ የሚወስድን አንድ አይነት ርዕስ ምረጥ እና ማንበብ ጀምር። በህይወት ውስጥ የት መሄድ ትፈልጋለህ? ዛሬ እነዚህ መጽሐፎች አእምሮን ይገነባሉ። በአእምሮ ውስጥ የፈቀድከውን ሀሳቦች የወደፊት ዕጣዎችን ይለካሉ። ስለዚህ የዕለት ተዕለት ዓላማ ያለውን ልማድ አዘጋጅና በአስተሳሰብ ላይ ያለውን ለውጥ ማስተዋል ጀምር።
እስቲ ውሳኔዎችና ህይወት ከ99 ስኬታማ ሰዎች ምን የሚያመሳስላቸው ነገር አለ? እነሱ ጆርናል አላቸው፣ እናም በየቀኑ ይጠቀማሉ። ሁለተኛ፣ ነገሮችን መጻፍ ጀምር። በተለይም ሀሳቦችን፣ ግቦችን፣ ህልሞችን ጻፍ። ይህ ኃይል አለው፣ እንደ አስማት ነው። ሀሳቦችን በወረቀት ላይ ስታደርግ ይሆናል። እናም እነሱን በየቀኑ እያነበብክ በጭንቅላትህ ውስጥ ስትቀርጽ ግራ መጋባት ወይም ጭንቀትን ያስወግዳል። ከዛም ወደ አስቀመጥከው ጎል ብቻ እንድትጓዝ ያግዛል። ህልሞች ከፊትህ ናቸው። ግልጽና ተጨባጭ አድርገህ ተመልከታቸው። በስሜት ቃኛቸው። አሁን ችግሩን ወይም ሀሳቡን ማየት ትችላለህ። ከዚያ ተአምር ትመለከታለህ። ህልም ያለምንም ስጋት ይፈጸማል። ሀሳቦችን፣ እቅዶችን በወረቀት አስፍራቸው። እናም ሁሌም በቀን ሰባት ደጋግመህ ለራስህ ንገረው። ነገሮችን መጻፍ ለአእምሮ ንጹህ አየር እስትንፋስን እንደ መስጠት ነው። የተጻፈ ነገር ከሌለ ምን የሚፈጠር ይመስላል? ነገሮችን ስትጽፍ ሁሉም ነገር በአእምሮ ውስጥ ይጣበቃል። በሚሊዮን የሚቆጠሩ ሀሳቦች ወደ ውስጥ ይገባሉ። የጭንቀት ሀሳቦች ይጠፋሉ። ስለዚህ እቅዶችን፣ ህልሞችን በወረቀት አስፍራቸው። እናም ይህ አድካሚ ሊመስል ይችላል፣ ነገር ግን አንጎልህ ሁሉንም ነገር ለመያዝ እየሞከረ እና አይቻልም የሚል ቃልን አስወግድ። በዚያ ምትክ ወደ ውስጥ የምታስገባውን አዎንታዊ ቃል ብቻ አጽና። በድንገት ሁሉም ነገር ይበልጥ እየተደራጀ ይመጣል። የበለጠ ግልጽ አድርገህ አስብ። የበለጠ ውጤታማ በሆነ መንገድ ተጓዝ። ነገሮች ላይ ማተኮር ተለማመድ። ከዚያም ያ ለስኬት ረዥም ጊዜ አይወስድብህ። በየቀኑ ለጥቂት ደቂቃ የሚጻፉ አዎንታዊ ቃላቶች ትልቅ ለውጥን ሊያመጡ ይችላሉ። ከሰው ጋር መግባባት እድገትን እንድትከታተል ያግዛል። የህይወትን ስራ አብራችሁ ትሰራላችሁ እና ምን ያህል እንደደከማችሁ ወይም ምን ያህል እንደለፋችሁ መርሳት ቀላል ነው። ነገር ግን ሀሳቦችንና ግቦችን በመደበኛነት ለመጻፍ ልምድ ስታደርግ ሁሉም ነገር ቀላል ይሆናል። እነዚህ ጽሑፎች የጉዞውን መዝገብ ይፈጥራሉ እና ልንገርህ፣ በአሮጌ ግብህ ወደ ኋላ መመለስና ምን ያህል እንደምታድግ ስትገነዘብ የበለጠ ተነሳሽነት ይኖራል። እመነኝ፣ በዓለም ላይ ምንም አዲስ ነገር የለም። አንተ ግን በሕይወት ምን ያህል ተግዳሮቶችን አሸንፈሃል። ይህ ውድቀትህንና ጥንካሬን የምትለካበት አዲስ ነገር ነው። ወይም ምን ያህሉን ተሸንፈሃል። ያለፈውን ተማርበት፣ እናም ነገሮች አሁን ከትንሽ ማድረግ ጀምር። በየቀኑ ለመጻፍ 5 ወይም 10 ደቂቃዎችን አዘጋጅ። የተጻፈው ነገር ፍጹም መሆን የለበትም እና ትልቅ መሆንም የለበትም። ሀሳቦች ወደ መሬት እንዲፈሱ ፍቀድለት እና ግልጽነት ላይ ያለውን ልዩነት ስኬትን ሲያመጣ ማየት ትጀምራለህ። ሶስተኛ፣ ትኩረትና የግል እድገት። ከመቀጠል በፊት ግብህን ማዘጋጀት አለብህ። ትኩረትህ መንገድህን ያዘጋጃል። ግቦችን ካላስቀመጥክ ወዴት መሄድ እንዳለበት እንደማያውቅ መርከብ። መርከቦች ካፒቴናቸው ባዘዟቸው ጎዳና ብቻ ይጓዛሉ። አንተም የሕይወትህ ካፒቴን ራስህ እንደሆንክ አውቀህ ወደ ግቦች ተጓዝ። ካልሆነ ግን ንፋሱ በሚሄድበት ሁሉ ቦታ ትሄዳለህ። ይህ ደግሞ የመኖር መንገድ አይደለም። አየህ፣ ግቦች መመሪያን ይሰጡሃል። እነሱ አንድ ግልጽ ነገር ላይ እንድትደርስ ያግዙሃል። እና ግልጽ የሆነ target ዓላማ በሚደረግበት ጊዜ ምንም ውጤት በሌላቸው ነገሮች ላይ ጊዜ ማባከን አቁም። ይልቁንም እያንዳንዱን እርምጃን፣ እያንዳንዱን ውሳኔን በብስለት አድርግ። እነዚህ ምርጫ ውሳኔዎችን መድረስ ወደምትፈልግበት ህልም የሚመሩ ጎዳናዎች ናቸው። የግብ ቅንብር ኃይልህን ፍጠር። ብዙ ሰዎች ግቦችን ማዋቀር አንድ ጊዜ የሚያደርጉት ነገር ነው ብለው ያስባሉ። ምናልባት በአዲስ ዓመት ዋዜማ ሊሆን ይችላል። ግን ልንገርህ፣ ያ የግብ ቅንብር በየቀኑ መስራት ያለብህ ነገር ነው። ጠዋት ከእንቅልፍ ስትነሳ ዛሬ ምን ማድረግ እንዳለብህ ራስህን ጠይቅ። አንድ ነገር ማድረግ አለብህ። ነገር ግን ያ አንድ ነገር ምንድን ነው? ለራስህ ግልጽ አድርገህ ንገር። ግብህ በአንድ ነገር ላይ ብቻ ከሆነ ያ በህይወትህ ውስጥ ልዩነትን ይፈጥራል። ግብህን ጻፍ። ያ target እንድትመታ ያደርጋል። አሁን አእምሮ ምን ላይ ማተኮር እንዳለበት ያውቃል። ስራ ስጠው። አእምሮ ስራ እንዲኖረው ይፈልጋል። ያንን ስራ እንዴት ማሳካት እንደምትችል ያብሰለስላል። ነገር ግን አንድ ነገር አትርሳ። ግቦች የተወሰኑና የሚጨበጡ መሆን አለባቸው። ግልጽ ግቦች ወደ ግልጽ ውጤቶች ያመራሉ። ዝም ማለት አይችሉም። በየሰከንድ ወደ ግቦች ይገፋፋሉ። ስኬታማ ወይም እኔ ተስማሚ ሰው መሆን እፈልጋለሁ ብለህ ለራስህ ስኬታማ ምን ይመስላል? የአካል ብቃት እንቅስቃሴ ለአንተ ምን ማለት ነው? ይበልጥ ግልጽ ባደረግከው ቁጥር እርምጃውን የበለጠ ትኩረት ያገኛል። ታላላቅ ግቦችን ወደ ትናንሽ ሊተካከሉ ወደሚችሉ ደረጃዎች ከፋፍላቸው እና ከዚያ አንድ በአንድ ቀናንሳቸው። እናም ወደ ትናንሽ እቅዶች ከፋፍላቸው። ይህ የዕለት ተዕለት ልማድ ስታደርግ ትናናሽ ግልጽ ግቦችን በየቀኑ ታርማቸዋለህ። ከዛም በሕይወት ውስጥ በሚደረገው ለውጥ ትደነቃለህ። ከጊዜ በኋላ ምን ያህል እድገት እንደምታደርግ ገምት። እናም እሱን ለማሳካት እነዚህን ትናናሽ የዕለት ተዕለት ድርጊቶችን መርምር። ግቦችን በየቀኑ እየጻፍክ መሆኑን አረጋግጥ።
ከዚያም አእምሮን በየዕለቱ ድንቅ ነገሮችን ያደርጋል። ሰውነትህን መመገብ አለብህ። ጥሩ የአካል ብቃት እንቅስቃሴ በየዕለቱ ማድረግ ካለብህ ልማዶች ውስጥ አንዱ ነው። ግን አንድ ነገር ልንገርህ፣ የስፖርት እንቅስቃሴ ልታደርገው ከምትችለው በጣም አስፈላጊ ልምዶች አንዱ ነው። ይህም ስለ አካላዊ ብቃት ብቻ አይደለም። በእርግጠኝነት የአካል ብቃት እንቅስቃሴ ሰውነትህን ጤናማ ያደርገዋል፣ ግን ከዚያ በላይ አእምሮን ያጎላል፣ ነፃነት እንዲሰማህም ያደርጋል። እነዚህም ኃይልህን፣ ትኩረትህን፣ ስሜትህን ያሳድጋሉ። ሰውነትህን በስፖርት አዳብር። ስለ ራስህ በየቀኑ አውራ። በሕይወት ስኬታማ ነኝ፣ የሕይወቴ ካፒቴን ነኝ በል። እናም ያ ወደ አእምሮ፣ ወደ ሁሉም ሕይወትህ ጎዳና ይወስዳል። አየህ፣ አካላዊ ሁኔታና አእምሮ እንዴት እንደሚሰሩ። አካልህና አእምሮ ስፖርት በምትሰራበት ጊዜ ቀጥተኛ ትስስር አላቸው። አእምሮ የተሞረደ ይሆናል፣ ውጥረትን በተሻለ ሁኔታ ይቀይራል፣ የበለጠ ግልጽ ሆኖ ነገሮችን ይገነባል። እናም በመንገድ የሚመጡትን ተፈታታኝ ሁኔታዎች ለማቃለል ኃይልን ይሰጣል። ለዚህ ነው ልምምድ ማዳበር በጣም ወሳኝ ነገር የሆነው። እናም እኔ ስለ ጂም ወይም በተወሰነ ደረጃ ስፖርታዊ እንቅስቃሴ ውስጥ ስለሚደረግ ስፖርቶች እየተናገርኩ አይደለም። አእምሮን ስለሚያነቃቃ ስፖርት እያወራው ነው እንጂ። ያ የተወሳሰበ መሆን የለበትም። 20 ደቂቃ የእግር ጉዞ፣ አንዳንድ ቀላል ሰውነትን ማሳሳብ፣ ትንሽ ለጥንካሬ የሚሆን ስልጠና። ይህ ለእናንተም ለአእምሯችሁም እንዲሁም ለሰውነታችሁ የየዕለት ምግብ ይሆናል። ቁልፉ ነገር የመስራት ትዕግስት ነው። አንድ ጊዜ ራስህን ከማድከም ይልቅ በየቀኑ ትንሽ ትንሽ እንቅስቃሴዎችን ማድረጉ የተሻለ ነው። ይህ ለሕይወት ታላቅ ዘይቤን ይፈጥራል። ምቾትን ወደምትፈልገው ቦታ ትወስድሃል። ነገር ግን ነገሮች ከባድ በሚሆኑበት ጊዜም እንኳ የመቋቋም ችሎታን ትገነባለህ። በጽናት ለመቀጠል ራስህን ይበልጥ ታሰለጥናለህ። ተስፋ አትቁረጥ። ለማግኘት የምትፈልገውን ነገር ለማግኘት ዋናው ቁልፍ ነገሩ ልምምድ ነው። ስለዚህ በየቀኑ የአካል ብቃት እንቅስቃሴ ልምምድን አድርግ። በየቀኑ ሰውነትህን አንቀሳቅስ። በየትኛውም መንገድ ለራስህ ጥሩ ስሜት እንዲሰማ አድርግ። ከዚያም የበለጠ የአእምሮ ነፃነት እንዳለ ታውቃለህ። ተጨማሪ ትኩረት አድርግ እና ግቦችን ለማሳካት የበለጠ ትፈጥናለህ። አድናቆት በጣም ቀላል ስለመሰለው ነገር ግን ብዙ ጊዜ ከተረሱት ልምዶች ውስጥ አንዱ ነው። አድናቆት ማዳበር ካለብህ በጣም ኃይለኛ ልምዶች ውስጥ አንዱ ነው። ታያለህ፣ በስራ ላይ የሚያተኩሩ ሰዎች በስህተት ላይ ቢያተኩሩ፣ የሚጎለው ነገር ላይ ብቻ ቢያተኩሩ፣ በሌሎች ነገር ላይ ብቻ ቢያተኩሩ በሕይወታቸው ምን ሊፈጠር እንደሚችል ገምት። ብዙ ስህተቶች ላይ ባተኮርክ ቁጥር ብዙ ኪሳራዎች ወደ ራስህ ትስባለህ። ስለዚህ ትኩረትህ ትክክለኛ መሆኑን አጥና። በምትሰራበት ነገር ላይ ብቻ አተኩር። በምታደርገው ነገር የበለጠ ደስተኛና ስኬታማ ለመሆን ብዙ ነገሮችን ማድረግ ትጀምራለህ እና የአመለካከትን ይቀይረዋል። እናም ይህ መላ ህይወትን መለወጥ ይችላል። አድናቆት ጥሩ ስለመሆን ብቻ አይደለም። በመልካም ነገር ላይ ማተኮር ስትጀምር ወደ ህይወት የበለጠ መልካም ነገር መሳብ ትጀምራለህ። ህጉ እንደ ማግኔት ነው። አድናቆት ኃይልህን ይለውጣል። በተበሳጨ ወይም በመጎተት ስሜት ከመሄድ ይልቅ ብዙ ስሜት እንዲሰማ ያደርጋል። እናም በዚህ አእምሮ ሁኔታ ውስጥ ስትሆን እድሎች የበለጠ ክፍት ናቸው። ለአዳዲስ ሀሳቦች የበለጠ ክፍት ይሆናሉ። ስለዚህ እንዴት ያንን ልማድ ታዳብራለህ? ቀላል ነው። በየቀኑ ለምታመሰግነው ነገር ለማሰላሰል ጥቂት ጊዜዎችን ውሰድ። ምንም ጥልቅ ነገር መሆን የለበትም። ምናልባትም ዛሬ ጠዋት ከእንቅልፍ ስለነቃ ሊሆን ይችላል። ምናልባት ከጓደኛ ጥሩ ቃል ስለሰማህም ሊሆን ይችላል። ምናልባትም የፀሐይ ብርሃን ስላየ ሊሆንም ይችላል። ወይም የሰማይ ወገግታ ስላየ ሊሆን ይችላል። ምንም ይሁን ምን ማድነቅ የየዕለት ልምድህ አድርገው። ከቻልክ በየቀኑ ጻፈው እና ከጊዜ በኋላ አእምሮ ውስጥ አንድ ለውጥ ማስተዋል ትጀምራለህ። የበለጠ አመስጋኝ ስትሆን ብዙ ነገሮችን ማየት ትጀምራለህ። ሕይወትህ ሀብታም እንደሆነ ማመን ይጀምራል እና ሌሎችም በአንተ ይተማመናሉ። የበዛ እረፍት ወደ ኋሊት ውስጥ የሚገፋ ነገር ነው። እኛ ሁልጊዜ በሂደት ላይ ነን። ለሚቀጥለው ግብ ሁልጊዜ ጥረት እናደርጋለን። ለሚቀጥለው ስኬት ግን ነገሩ እዚህ አለ፣ ያለ እረፍት መስራት። አእምሯችንና አካላችን በአዲስ ነገር ለመሞላት ጊዜ ይፈልጋሉ። ለማከናወን፣ ለማድረግ ነገሮችን በጣም ጠንክረህ ስትገፋ፣ ነገሮችን ችላ በማትልበት ጊዜ በእውነቱ አቅምን ትገነባለህ። እረፍት ስለ እንቅልፍ ብቻ አይደለም። ምንም እንኳ መተኛት በሚያስደንቅ ሁኔታ አስፈላጊ ቢሆንም ከጩኸት ለመራቅ ከራስህ ጊዜ ከራስ ጭንቀት መራቅ አለብህ። የማያቋርጥ የህይወት ፍላጎቶች አእምሮ እንዲባባስ ማድረግ። ህልም ዘና ለማለት ለማለም ስትሞክር በጣም ጥሩ ሀሳቦች እንዴት እንደሚመጡ ታውቃለህ? ከምንም ነገር፣ ምናልባትም ከመታጠቢያ ውስጥ ሊሆን ይችላል፣ ወይም በጸጥታ ስትቀመጥ። ያ አእምሮ ቦታ ስለሚፈልግ ነው። ነገሮችን ቦታ ለማስያዝ ይረዳዋል።
ነጥቦቹን ለማግኘት እነዚህን አሁንም የፍጥነት አፍታዎችን ይፈልጋል። ችግሮችን ለመፍታት፣ ፈጠራን ለማግኘት። የምንኖረው ቅናትን በሚያስከብር ባህል ውስጥ ነው። ሁሉም ሰው ስለ ጉልበት ስራ 24 ሰዓት በ7 ቀን ስለ መስራት ያስባል። ነገር ግን አንድ ነገር ልንገር፣ ስኬት ምን ያህል ከባድ ስለሰራችሁ አይመጣም፣ ምን ያህል ብልህ እንደሆናችሁ ይወስኗል እንጂ። እና የስራ ብልሃት ስራዎችን በየምድቡ መከፋፈል ነው። መቼ ማረፍ እንዳለብህ፣ መቼ መስራት እንዳለብህ ማወቅ ነው። አእምሮ ኃይለኛ መሳሪያ ነው፣ ግን በጥሩ ሁኔታ እንዲሰራ ማድረግ ይፈልጋል። ስለዚህ ቅድሚያ የሚሰጡ ነገሮች ላይ ቅድሚያ ስጥ። እረፍት የማድረግ ልምድ ይኑር። በቀን ውስጥ አጭር እረፍት መውሰድ አለብህ። ዘና ለማለት የጊዜ ሰሌዳ አዘጋጅ፣ ወይም በሌሊት በቂ እንቅልፍ ማግኘት አለብህ። እረፍት ምርታማነትን ለማሻሻል ብቻ ሳይሆን አጠቃላይ ህይወትህን ጥራትም ያሻሽላል። እረፍት አሁን ቁጭ ማለት ብቻ አይደለም፣ እሱ ለማገገም አእምሮንና አካልህን ማዝናናት ነው እንጂ። ምናልባት ለአንተ ሊሆን ይችላል። እረፍት በተፈጥሮ ውስጥ ማሰላሰል ወይም ጸጥ ያለ የእግር ጉዞን ማድረግ ነው። ምናልባት ከሚግባቧቸው ሰዎች ጋር ጊዜ ማሳለፍም ሊሆን ይችላል። ደስታን በሚያመጣ የትርፍ ጊዜ ማሳለፍ ውስጥም መሆን ይችላል። ምንም ይሁን ምን በዕለት ተዕለት እንቅስቃሴ ውስጥ የእረፍት ጊዜዎችን መገንባትህን እርግጠኛ ሁን እና ያ ቆንጆ ነገር ነው። ስታርፍ እየጠነከርክ ነው። አእምሮ እየሰፋ ነው። ኃይልህ ከፍ ያለና የበለጠ የፈጠራ አእምሮ እየፈጠርክ ነው። ስለዚህ እረፍቶችን በዝባዝንኬ ነገር አትተካ። ያ የቅንጦት ነው ወይም የድክመት ምልክት ነው። እረፍት ግቦችን ለማሳካት የሚያስፈልጉ በጣም ኃይለኛ መሳሪያዎች ውስጥ አንዱ ነው። ቀጣዩ ለራስ ልምድ መስጠት ነው። ይህ ህይወትህን ብቻ ሳይሆን ሁለመናን ሊለውጥ ከሚችሉ ልምዶች ውስጥ አንዱ ነው። ግን በአካባቢ ያሉትን ሰዎች ህይወትም ልምድ ይቀይራል። አንድ አዛውንት አለ። በበለጠ በሚሰጡ መጠን የበለጠ ይቀበላሉ እና ይህ እውነት ነው። ነገር ግን ብዙ ሰዎች በሚያስቡት መንገድ አይደለም። ስለ ቁሳዊ ነገሮች ብቻ አይደለም፣ ጊዜህንም ስለ መስጠት ነው እንጂ። ትኩረትህን፣ ኃይልህን፣ ደግነት ስለ መስጠት ልምድ ነው። ለሌሎች የመስጠት ልምድ ስታደርግ ለራስህ ህይወት የተትረፈረፈ ፍሰትን ታካፍላለህ። እሱ እንደ ተፈጥሮ ህግ ነው። ወደ ዓለም ይበልጥ ይገፋል፣ ይበልጥ ተመልሶ ወደ አንተ ይመለሳል። ግን ቁልፉ እዚህ አለ። በምላሹ ምንም ነገር ሳትጠብቁ ስጡ። እውነተኛ ልግስና በሰጡት እጥፍ መቀበል ነውና። እኔም ባለፉት ዓመታት የተማርኩት ይህን ነው። መስጠት በትክክል የሚሰጠው ማን ነው? በጣም የሚሰጡት የሚቀበሉት ናቸው። እነሱ የተትረፈረፈ ፍቅር አላቸው፣ ደስታ፣ ስኬት። እናም መስጠት ገንዘብን ስለ መስጠት ብቻ አይደለም፣ ራስንም ስለ መስጠት ነው እንጂ። ችሎታህን፣ ጊዜህን፣ በጎ ፍቃድህንም ወይም በቀላሉ ለሚፈልጉ ጓደኛ መኖር ማለት ስትሰጥ ለራስህ መስጠትህንም ያካትታል። ስለዚህ የራስህን ፍላጎት መንከባከብህን አረጋግጥ። ለሌሎች ለመስጠት የበለጠ እንዲኖር ራስህን መሙላትና ልምድህን አጎልብት። ከዚያም አንድ አስገራሚ የሆነ ነገርን ማስተዋል ትጀምራለህ። በምትሰጠው መጠን የበለጠ እድሎችን ወደ መንገድ ይመጣል። መስጠት በሚሰጡት መጠን የበለጠ እድሎችን ወደ መንገድ ይመጣል። ልክ እንደ አጽናፈ ሰማይ ዋጋ እየፈጠርክ መሆኑን እንደሚገነዘብ ነው እና ለእሱ ሊከፍል ይገባል። ለዚህ ራስህን ለመጠየቅ የዕለት ተዕለት ልምምድ አድርግ። እንዴት ሊሆን ይችላል? በአንድ ሰው ህይወት ውስጥ አዎንታዊ ለውጥ ማምጣት የምትችለው እንዴት ነው ስትል የራስህ ህይወት በምላሹ ማደግ እንደሚጀምር ትመለከታለህ። ቀጥሎ ማዳመጥ መጀመር አለብህ። ማዳመጥ ህይወትህን ብቻ ሳይሆን የመለወጥ ኃይልን ካለው ልምዶች ውስጥ አንዱ ነው። ግን ግንኙነትህንም እንዲያጠንክር። አየህ፣ ብዙ ሰዎች ጥሩ አድማጮች እንደሆኑ ያስባሉ፣ ግን እነሱ ለመናገር ተራቸውን እየጠበቁ ነው። ማዳመጥ በራሱ ችሎታ ነው እና በአካባቢ ካሉ ሰዎች ጋር መግባባት ሊለወጥ የሚችለው ልምድ ነው። ስታዳምጥ አክብሮትህን ታሳያለህ። የሌላውን ሰው ሀሳቦች ከፍ አድርገው እንደምትመለከት ታሳያለህ። የእነሱ አስተያየት፣ ስሜታቸውና እንዲህ አይነቱ አክብሮት እምነትን ይገነባል፣ ግንኙነቶችንም ያጠነክራል፣ የመግባባት በሮችንም ይከፍታል። ግን አንድ ነገር አለ። ማዳመጥ አንድ ሰው የሚናገረውን ቃላት ከመስማት የበለጠ ነው፣ ማስተዋል ነው። በአሁኑ ጊዜ ሙሉ በሙሉ መገኘት። አንድ ሰው ከአንተ ጋር ሲነጋገር ጭንቅላትህን፣ ሀሳብህን በጭራሽ አያየውም እና ከሚቀጥለው ነገር ስለማያስበው ነገር ማሰብ ትጀምራለህ። አዳምጥ። ከቃላቶቻቸው በስተጀርባ ላሉ ስሜቶች ምላሽ ስጥ። እናም ይህን ስታደርግ ሰዎች የበለጠ ያንተን ዋጋ እንዲከፍሉ ታደርጋለህ። እነሱ ይበልጥ ይተማመኑብሃል። እነሱ አስተያየቶችን የበለጠ ይሰጣሉ። ከዚያ ነው እድገት የሚጀምረው፣ ምክንያቱም ሙሉ ትኩረትህን ስለሰጠ ነው። እናም በተከፋፈለ ዓለም ውስጥ ያልተለመደና ውድ ስጦታ ነው። አሁን ስለ ማዳመጥ ውብ ነገር ልንገርህ። ስለ ሌላው ሰው ብቻ አይደለም። አንድ ልማድ ስታዳምጥ ብልህ ትሆናለህ፣ የበለጠ ትማራለህ። ሰዎች በጥልቀት የእድገት ደረጃ ላይ ያሉ ሰዎችን ይገነዘባሉ እና ያ ማስተዋል አያል የተሻሉ ውሳኔዎችን እንድትወስን ይረዳል። ችግሮች የበለጠ ውጤታማ በሆነ መንገድ ይፈቱ እና ከህዝቡ ጋር ትርጉም ያለው በሆነ መንገድ ግንኙነትን አጠናክር። ስለዚህ ዛሬ የማዳመጥ ልማድ መለማመድ ጀምር። ብዙ አይወስድብህም። ጊዜ አታባክን። ትንሽ ትኩረት ጨምር። ተጨማሪ ፍላጎት ይኑር። እናም በግልም የምታዳብራቸው ልምዶች ሁለቱም በግለሰቦችም ሆነ በባለሙያ ብቁ ያደርጉሃል።
በጣም ትልቅ ይሆናሉ፣ ይዳብራሉ። ቀጥሎም ታጋሽ መሆንን ተማሩ። ከእነዚህ ነገሮች ውስጥ አንዱ ትዕግስት ነው። እስካሁን የምንኖረው በቅጥር የዳበረ ዓለም ውስጥ ነው። አሁን ሁሉንም ነገር እንፈልጋለን፤ ስኬትን፣ ውጤቶችን፣ እውቅናን። ነገር ግን እነዚህ ነገሮች ብዙ ጊዜ ጥረትን፣ ትዕግስትን ይጠይቃሉ። እና ትዕግስትና ልምድን ማዳበር ከቻልክ ሕይወት በጣም ቀላል ሆኖ ታገኘዋለህ። ብዙ የበለጠ አስደሳች ሕይወት ትኖራለህ። ብዙ ሰዎች ተስፋ ያደርጋሉ። በሕይወት ውስጥ ምርጥ ነገሮች በአንድ ሌሊት አይከሰቱም። ትዕግስት ተመልሶ መቀመጥና ምንም ነገር አለማድረግ ማለት አይደለም። ወጥነት ያለው እርምጃ መውሰድ ማለት ነው እንጂ። ውጤቱ የሚመጣው በሂደት በማመን። ምንም እንኳ አፋጣኝ እድገት ባይታይም እንኳ አንተን ያጠነክራል፣ ይንከባከባል። ግን ለተወሰነ ጊዜ ምንም ነገር እንደማይከሰት ይመስላል። የማይታይ እድገት የለም። ነገር ግን ከወለል በታች ያለ እድገት ያ ወኔን መግደል እየጀመረ ወኔ ስሮችን ያሳድጋል። ከዛም ሕይወታችሁ ወደ ቆንጆ ነገር ያድጋል። ያ ነው ስኬትን የሚሰራው። ምንም እንኳ ባይታየውም ጥረቶች ስኬትህን እየጨመሩ ነው። ስለዚህ የትዕግስትን ልማድ ማዳበር እንዴት? አስተሳሰብህን መለወጥ ጀምር። ፈጣን ውጤቶችን ከመጠባበቅ ይልቅ በረዥም ሂደት ላይ ትኩረት አድርግ። ታላላቅ ነገሮች ጊዜ እንደሚወስዱና አሁን የምትሰራው ስራ ለወደፊት እንደሚከፍሉ ለራስህ ንገረው። እስከዚያ ግን በሂደቱ ውስጥ ደስታን አጣጥም። በትዕግስትና በጽናት ጎልብት። እነዚህ ግቦችን ያሳድጋሉ። በሰዎች ውስጥ ትዕግስት የበላይ ኃይል ነው። ትሁት፣ የተረጋጋ የመሆን ልምድ አዳብር። የተተኮረና የተሰራ ጉዞ ምንም ያህል ጊዜ ቢወስድም በየቀኑ ከትክክለኛ ሰዎች ጋር ጊዜ ማሳለፋችሁን ማረጋገጥ አለባችሁ። ይህ ከምትችሉት በጣም አስፈላጊ ልምዶች ውስጥ አንዱ ነው። ከዚህ በፊት እንደ እኔ ጊዜያችሁ ከሚያጠፉ አምስት ሰዎች አማካኝ ውስጥ ነበርኩ። አካባቢህን ቀይር። እሱ በአስተያየቶች ላይ ተጽዕኖ ያሳድራል። እርምጃዎች፣ እምነቶች በአካባቢ ይዋጣሉ። አነስተኛ አስተሳሰብ ያላቸው ሰዎች በሚያስደንቅ ሁኔታ አንዳንዴ እነሱ መቀየር ከባድ ነው። ግን ራስህን በአዎንታዊ ነገሮች ክበብ። ምኞት የእድገት ተኮር ሰዎች ምልክት ነው። ጉልበታቸው ከፍ ከፍ ያደርጋቸዋል። የተሻለ እንድትሆን ይገፋፋል። የበለጠ ለማድረግ፣ ከፍ ያለ ለማድረግ። ይህ ሁልጊዜ ቀላል አለመሆኑን አውቃለሁ። አንዳንድ ጊዜ በሕይወታችን ውስጥ ያሉ ሰዎች ለዓመታት የምናውቃቸው ሰዎች በጣም ጥሩ ተጽዕኖ ፈጣሪዎች አይደሉም። ግን ሕይወትን ለመለወጥ ከፈለግክ ምርጫ ማድረግ አለብህ። ሕይወትን ለመለወጥ አካባቢን ለመለወጥ ፈቃደኛ መሆን አለብህ። እናም ያ ማለት ጊዜህን ከሚያጠፉ ሰዎች መራቅ ማለት ነው። አንተን የሚያነቃቁ ሰዎች ትፈልጋለህ፣ ግን ይቃወሙሃል። በአንተ የሚያምኑ፣ በተመሳሳይ የእድገት ራስን ማሻሻል መንገድ ላይ ያሉ ሰዎች ናቸው። ግቦች ላይ ለመድረስ የሚረዱ እነዚህ ሰዎች ናቸው። ምን ያህል ጊዜ ከባድ እንደሆነ የሚያበረታቱ። ነገር ግን ይህ ለሌሎችም ነው። ምን ማድረግ እንደሚችሉ ብቻ አይደለም። ሌሎችን ከፍ የሚያደርጉ ሰው ሁኑ። ሌሎችን የተሻሉ እንዲሆኑ የሚያነቃቁ ጓደኛ ሁን። የሥራ ባልደረባ ወይም ባለሙያ ከትክክለኛው ሰዎች ጋር ራስህን ክበብ እና ምርጥ ራስህን ለቡድኑ ገንባ። ከዚያ በሕይወት ታምር ይከሰታል። ሐሳቦች እውን ይሆናሉ። እድሎች ወደ አንተ ይመጣሉ። እናም ሁሉም ሰው በአንተ ሞራል አንድ ላይ ያድጋል። ስለዚህ በዙሪያ ያሉትን ሰዎች ተመልከት። አንተ የምትፈልገውን ሰው ለመሆን የሚረዱ ሰዎች ናቸው? ካልሆኑ የተወሰኑ ለውጦችን ለማድረግ ጊዜው አሁን ነው። ምክንያቱም አካባቢህን አንተ ከፍ ታደርገዋለህ ወይም ወደ ታች ታወርደዋለህ። እና አሁን የትኛውን እንደሚሆን መምረጥ ያንተ ዕጣ ፈንታ ነው። እነዚህ 10 ትናንሽ ልምዶች ሲወሩ ቀላል ሊመስሉ ይችላሉ። ነገር ግን ልንገርህ፣ ሕይወትህን ለመገመት በሚከብዱ መንገዶች የመቀየር ኃይል አላቸው። አሁን ሁሉም ነገር በትክክል ስለማድረግ እያወራው አይደለም። በዕለት ተዕለት እንቅስቃሴ ውስጥ ትናንሽ ማስተካከያዎችን ስለማድረግ ነው እንጂ። ከጊዜ በኋላ እነዚህ ትናንሽ ልምዶች ታምር ይፈጥራሉ። ውጤቱን ማየት ትጀምራለህ። እናም እሱን ከመተዋወቅ በፊት ሕይወትህ ዛሬ ከሚሰራው የበለጠ የተለየ ይሆንብሃል። ስለዚህ የአነስተኛ ልምዶችን ኃይል ቀላል አድርገህ አትመልከት። ሁሉንም ልምዶች ዛሬ ጀምር። ምንም እንኳ ከዚህ በፊት የለመድከው አንድ ልምድ ቢኖርህም አዲስ ልምዶችን በየቀኑ መተግበርህን ቀጥል እና ሕይወትህ ለዘላለም እንዴት እንደሚለወጥ ተመልከት።